ሰላም ውድ ተመልካቾቻችን፣ ዛሬ የምንገኘው አንድ የ Halloween event ላይ ነው። ይህንን event ያዘጋጀው ጆሮ Entertainment የተሰኘ አዲስ የሆነ የ entertainment group ነው። በዚህ event ላይ እንግዲህ ጆሮ Entertainment አዘጋጆችን እንዲሁም ደግሞ እዚህ event ላይ ተሳታፊ የሆኑ እንግዶችን interview እናደርጋለን። አስደሳችና በጣም ደስ የሚል ቆይታ እንደሚኖረን ተስፋ አደርጋለሁ። አብራችሁን ቆዩ። ውድ ተመልካቾቻችን፣ እዚህ ጋር የምትመለከቷት የ event ኡ አንድ audience ነች። እስቲ ከእሷ ጋር አንዳንድ ጥያቄዎችን እንጠይቃታለሁ። ስለዚህ አሪፍ ቆይታ የሚኖረን ይመስለኛል። ስምሽን ማን ልበል እህቴ?
ማህሌት።
ማናልሽ?
ማህሌት።
ማህሌት። እሺ፣ event ኡ እንዴት አገኘሽ? Entertaining ነው እንደጠበቅሽው?
በጣም ደስ ይላል። አሁን ገና እየተጀመረ ነው፣ ግን ከአሁን ከጠበቅኩት በላይ ነው። በጣም ደስ ይላል። ይሄንን በዓል ስለምወደውም በዛ በጣም ደስ ይላል።
ሜዮጄ እባላለሁ። ዲጄ እና ፕሮዲውሰር ነኝ።
ከስም ልጀምርና ምን ማለት ነው?
Okay, so ሜዮጄ ማለት mayo እና J ከሚለው ነው የመጣው እና እንዳትስቂ፣ ሜዮኔዝ በጣም እወዳለሁ።
አዎ፣ እሺ።
So mayo comes from mayonnaise፣ J ደግሞ favorite nickname ነው። ጆሲ ነው ስሜ። So ሜዮ ጄ ከሱ በቃ it's a simple name.
አሪፍ collaboration ነው። ስምህ ማን ልበል?
ሰላም፣ አቤል እባላለሁ።
እሺ፣ እስቲ ስለ event ኡ አንዳንድ ነገሮች ንገረኝ። እንደጠበቅከው entertaining ነው? Scary ነው?
Scary part ኡ አልታየኝም እስካሁን። በእርግጥ ግን entertaining ነው። አዎ።
Okay፣ haunted house ውስጥ ገብተህ check አድርገሃል?
አልሄድኩኝም። Unfortunately አልሄድኩኝም። አሁን ገና ነው፣ በቅርብ ሰዓት ነው የመጣሁት። ለዛ ነው።
Okay፣ እሺ፣ እስቲ ስለ Halloween meaning አንተ ምን ታስባለህ? ወይም ደግሞ ሃሎዊን ኢትዮጵያ ውስጥ በመከበሩ ምን ይሰማሃል?
Honestly ለመናገር እኔ appreciate የማደርገው አይነት እንትን አይደለም። Normally ግን it's fun, like fun ማድረጉ ደስ ይላል።
ሃሎዊን ኢትዮጵያ ውስጥ በመከበሩ ምን ይሰማሻል?
እኔ ደስ ይለኛል። ብዙ ሰዎች አንዳንዴ ከሃይማኖት ጋር ያገናኙታል፣ መጥፎ የ western ባህል ነው ብለው የሚያስቡታል እና ከዛ ጋር የተገናኘ ሳይሆን ማንነትን ለውጦ ደግሞ ሌላ ሰው ሆኖ መገኘትና በሌላ ሰው ማንነት ውስጥ መዝናናት ይመስለኛል እና ብዙ negative ነገሮች አሉት አይመስለኝም። እኔ አሁን እንደምታይኝ የአንድ የፊልም ገጸ ባህሪ ውስጥ ነው እንትን ያለሁት፣ የለበስኩት costume፣ እና ደስ ይለኛል ሌላ ሰው ሆኖ መገኘት፣ መዝናናት እና ክፋት አለው አይመስለኝም እውነት ለመናገር።
ስለዚህ event አንዳንድ ነገር ንገረኝ። ማለት እንደጠበቅከው entertaining ነው ወይስ እንዴት ነው?
አሪፍ ነው። ያው ዛሬ open ያደረኩት ያው ጆሮ Entertainment ነው present ያደረገው። ተመችቶኛል። እኔ open አድርጌ አሁን next ታሬ እያጫወተ ነው አሁን የምንሰማው። It's nice፣ ተመችቶኛል። እኔ
Just እንደ event እንደ
በመከበሩ ምን ይሰማሃል? ሌላ Halloween event attend አድርገህ ታውቃለህ ከዚህ በፊት?
የመጀመሪያ ነው ዛሬ እና it's okay, it's okay። ይሄን ያህል fan አይደለሁም እኔ።
እስቲ ስለ costume አንዳንድ ነገር ማለት አዎ፣ meaning አለው?
ስለ እኔ? አይ፣ ካይጎ በጣም ይመቸኛል። My favorite producer ነው እና for Halloween እሱ ይሄንን ሲያደርገው ይዤ መጣሁና ለ makeup artist ኡ አሳየኋት። So she did it for me.
ኦ፣ በጣም ቆንጆ ነው፣ ያምራል።
Thank you.
ለምሳሌ ለየት ያለ ጥያቄ ልጠይቅሽና በዚህ ዓለም ላይ scary የሆነ animal ሆነሽ ብትፈጠሪና ማንም ብትሆኚ፣ ያንን ምርጫ ቢሰጥሽ ማንም ብትሆኚ ደስ ይልሻል?
እኔ በአጠቃላይ scary የሚባል animal ያለ አይመስለኝም። በጣም ሁሉም እንስሳ የራሱ character አለው ብዬ ነው የማስበው እና ስለዚህ scary animal ብትይኝ ምንም ልልሽ አልችልም። ምክንያቱም እባብ አሁን ለሰዎች ሊያስፈራ ይችላል፣ ግን እባብ የሚያረቡ ሰዎች እንዴት እባብ እንደሚወዱ ልትረጂ ትችላለሽ። ስለዚህ scary የሚባል እንስሳ አለ አይመስለኝም።
እሺ፣ በጣም አመሰግናለሁ ስለነበረን ቆይታ። መልካም ጊዜ። በድጋሚ የመፈጠር እድል ቢኖርህና መፈጠር ብትችል ምን አይነት scary animal ሆነህ ብትፈጠር ደስ ይላል?
Animal ወይ scary?
እሺ፣ scary creature።
Scary creature በጣም የምፈራው like snake ስለሆነ maybe ብዙ ሰው የሚፈራኝ በዛ ወይ ብመጣ I think እሆናለሁ ብዬ አስባለሁ።
አሁን ደግሞ ለየት ያለ ጥያቄ ልጠይቅህና የሆነ scary creature ሆነህ ብትፈጠር ማንን choose ታደርጋለህ?
እሺ።
ምን creature?
Scary creature?
Yeah.
አላውቅም። ራሴ።
Are you scary?
If I want to be. I don't know. I don't know. For real, I don't know.
እሺ፣ የምትወደው ቢሆን ደስ የሚል?
እባብ።
እባብ ደስ ይላል። ያው ለብዙ ሰዎች scary ነው ብዬ ስለማስብ ነው።
If I had to choose, I'd choose እባብ። Yeah.
ምክንያት ግን?
I don't know. I don't know. I don't even know. አእምሮዬ ላይ መጣልኝ እኔ ነገርኩሽ አሁን ለዛ ነው።
ውድ ተመልካቾቻችን፣ እዚህ ጋር አጠገቤ የምትመለከቱት የጆሮ Entertainment ዋና መስራችና የዚህ event ዋና አዘጋጅ ነው። እሺ፣ ስምህን በመጀመሪያ አስተዋውቅልን።
ስሜ እስክንድር ጌታቸው ይባላል። ጆሮ Entertainment almost አንድ አመት ሊሆነ ነው። ከዛ በፊት ሜጀር Entertainment እንባል ነበር። ባለን idea እና መስራት በምንፈልገው መስክ which is like artist manage ማድረግ፣ platform ለነሱ መስራት እና እነሱም በራሳቸው ባላቸው ማስተዋወቅ ማለት ነው።
Okay፣ እሺ፣ እስካሁን ምን ያክል event ኦችን አዘጋጀ?
እስካሁን ሶስት event ኦችን አዘጋጅተናል። New Year's Eve እና መስቀል፣ ይሄ ሶስተኛችን ነው።
Okay፣ ያጋጠመ ማትረሳው challenge አለ? ያጋጠመ ማትረሳው challenge?
አንደኛ team ለመመስረት፣ አቅም ያለው team ለመመስረት በጣም ከባድ ችግር ነበረ። Which is ፍላጎት ኖሮት ፍቅሩ ኖሮት ከኛ ጋር አብሮ ለመስራት ያን አይነት ቡድን ለማግኘት በጣም አስቸጋሪ ነበረ። ከዛ ውጭ ያለው financial እና የመግባባት ነገር ነው። በተረፈ ሌላው ጥሩ ነበረ።
Okay፣ እስቲ ሃሎዊን መቼ ኢትዮጵያ ውስጥ መከበር የተጀመረ ይመስላል?
I think ባልሳሳት በእኛ አቆጣጠር ከሚሊኒየም በኋላ።
ከሚሊኒየም በኋላ። ሃሎዊን ምንድን ነው ለአንተ? ማለት ብዙ ብዙ ሰዎች ያው ከ devil ጋር ስለሚያገናኙት አንተ ምንድን ነው የሚመስልህ ሃሎዊን ማለት?
እኛ idea ውን ለመቀየር የፈለግነው ከ Oktoberfest ጋር አያይዘን more Halloween ማለት ለእኛ role model የሆነባቸው ወይ ደግሞ life ኣቸው ላይ inspire ያደረጋቸውን ሰዎች እነሱን በመምሰል እንዲመጡ በማድረግ ነው የኛ idea ያደረገው። More ከ devil ወይ ደግሞ ከመጥፎ መንፈስ ጋር ከሚያያዘው ውጪ more ሰው አንድ character ለብሶ role model ይሆናል፣ አርቲስት ይሆናል፣ ወይ anything እንደዚህ አይነት ነገር ሆኖ like ማንነት የዛን ቀን ያንን መስሎ መጥቶ ተዝናንቶ እንዲወጣ ነው።
አሁን ለምሳሌ ስለ ሃሎዊን ያን ያክል የሚያውቅ ሰው የለም አይደለ? እዚህ ሀገር ማለት movie ዎች ላይ ከማየት በስተቀር እና የሆነ ግር የሚል ነገር ይፈጥራል እና በምን ያክል ደረጃ promote አድርጋችሁታል ይህንን event?
Promotion ስንጀምር አንድ idea መጣልን which is ጆሮ ቆራጩ። ጆሮ ቆራጩ ማለት በልጅነታችን ያው I think ብዙ experience አለን። እንደ ማስፈራሪያ ነበር የምንጠቀመው ጆሮ ቆራጩ፣ which is እኛ ደግሞ ጆሮ Entertainment ሲባል መሰማት አለባቸው የምንላቸው አርቲስቶች ይዘን ጆሮ ቆራጭ የሚል idea ውን ይዘን ሄድ ነው። So promotion ጀምረን ስናሳይ more fun፣ more ረጋ ያለ አይነት environment ለመፍጠር ነው የፈለግነው እንጂ like በሚያስፈራ መልኩ ወደ መጥፎ መንፈስ ለመሄድ አልፈለግንም። Promotion ኣችንም በዛ መልኩ ነው የሰራነው።
የውጭ ሀገር festivals ወደኛ ሀገር ሲመጡ ወይም culture ኦቹ የኛ ሀገር ባህል አይደለም ብለው የሚቃወሙ ሰዎች አሉ። ልክ እንደ Valentine Day። እና ለእንደዚህ አይነት ጥያቄ ለሚያነሱ ሰዎች፣ Halloween ም it's bad ማለት የእኛ culture ስላልሆነ አይከበር ለሚሉ ሰዎች ምን አይነት ምላሽን ትሰጣለህ?
እኛ understand ያደረግነው እና promote ለማድረግ የፈለግነው as a culture ያንን መውረስ የለብንም ነው። እንደዛም ሆኖ creativity ን ተጠቅሞ ሰው ማንነቱን የሚያሳይበት ወይ ደግሞ መሆን የፈለገውን ወይ inspire የሚያደርገውን ሰው ለማሳየት ነው እንጂ ወደዛ አይነት ስሜት እንዲሄድ አልፈለግንም። ለዛ ነው outside አድርገን environment ኡን በሙዚቃ አጅበን costume ላይ focus አድርገን ለማካሄድ የሞከርነው ማለት ነው።
Okay እሺ። አሁን ለምሳሌ አሪፍ የሆነ costume የለበሰ ሰው award አለው ማለት ነው ዛሬ?
Award አለው ግን አይነገርም። መጨረሻ Surprise ነው።
Okay, surprise ነው። እኔም ልቀይራ።
አዎ ይሻላል።
እሺ፣ በጣም አመሰግናለሁ ስለነበረን ቆይታ። መልካም ጊዜ እመኝልሃለሁ። ከዚህም በኋላ ከጆሮ Entertainment በጣም fun የሆኑና አሪፍ ፕሮግራሞች እንደሚኖሩ ተስፋ አደርጋለሁ። አመሰግናለሁ በጣም።
በጣም አመሰግናለሁ።
Sample Africa.
ውድ ቤተሰቦቻችን፣ ለዛሬ የነበረን ቆይታ ይሄንን ይመስል ነበረ። በዚህ Halloween event ላይ እንደተዝናናችሁ ተስፋ አደርጋለሁ። ከዚህ ቀጥሎ ደግሞ የተለያዩ አዝናኝና ደስ የሚሉ ፕሮግራሞችን ይዤላችሁ ቀርባለሁ። አመሰግናለሁ። ደህና ሁኑ።